ሰላም ጤና ይስጥልን። ይህ የሹካና ማንኪያ የዘወትር ፕሮግራማችን ሲሆን እንግዲህ አዳዲስ ነገሮች ሀይሚና ብሩኬ በጋቢሾ ቀርበው አንዳንድ ጉዳዮችን ተወያይተዋል። እንዲሁም ደግሞ ፈኪ ምኞቷ ተሳክቶ አህሙ ስጦታውን ሊከፍት ትንሽ ሰዓታቶች ቀርተዋል። ፍቅርና ፉፉም በኤፋ surprise ተደርገው በቬሎ ተጋብተዋል። እንግዲህ መጋባት ከተባለ ማለት ቬሎ ለብሰዋል እና ወደ ዝርዝሩ አሁን የምናመራ ይሆናል። የፈኪ ምኞቷ ሀሳቧ ተሳክቷል። ስጦታው ሊከፈት ሰዓታት ቀርተዋል። ስጦታውን ማየት እንደኔ ማንጓጉቷል። የጓጓ እንግዲህ ከወዲሁ ሳትርቁ ጠብቁ። ሀይሚና ብሩኬ በጋቢሾ ሲቀርቡ አቤት ለዛው መሽኮርኮም፣ አቤት ፍቅር አገላለጽ እንዲህ ናት ሀይሚ ፈገግታዋ ልዩ አገላለጽ፣ ፍቅር አገላለጽ ብሩኬ ወድሃለሁ አለች በለሰለሰ ድምፅ ልስልስ ባለ ለዛ በሞላበት አይን አውጣው በበዛ አይን አፋርም አለ። ይበል የሚያስብል ነው።
ገራዶ ገብተናል።
ስርዓታችሁም ፍቅራችሁ ደስ ይላል፣ ለዛችሁም ያምራል። ቅመም ያልበዛበት እውነት እንደሆነ አይናችሁ ይገልጻል። የመዋደዳችሁ የፍቅራችሁን ልክ ያየ ሰው ይፈርዳል። ፉፉና ፍቅርንም ከጀመራችሁት እኔ ላጋባችሁ እንዲህ አምሮባችሁ ቬሎውና አበባው ለምን ይቅርባችሁ ብሎ መርቆ ዳራቸው። ምኞትህ መልካም ነው። የሰርጋቸውን ቀን እንደኔ በጉጉት የጠበቀ ማን ነው? ኤፋ መልካም ሰው ነህ። Surprise ኡም ልዩ። በ13ኛው ወር የመጀመሪያው ሰርግ የፉፉና ፍቅር ነው። ብዙ ውጣ ውረድ፣ ብዙ ፈተናዎች አሳልፈናል አሉ። የፈተናው ጊዜ ገና ሳይጀምሩ ህይወት በራሱ ፈተና መሆኑን ዘነጉ። ህይወትን መጀመር በጣም ቀላሉ ነው። ዋጋ የሚያስከፍለው አብሮ መዝለቁ ነው። በል እንግዲህ ቻሉት የሰውም በል እንግዲህ ቻሉት የሰው ምክር አንሰማም። እኛ ለራሳችን ጠንቅቀን አውቀናል፣ መካሪም አንሻም አላችሁ የለም ወይ ብላችሁ የለም ወይ ብላችሁ የለም ወይ? እንደጀመራችሁ እናንተው ጨርሱት። ለትውልድ የሚሆን አልታየኝም ትምህርት እዛው በእናንተ ይብቃ አይለፍ ለትውልድ። መልካምነት ጥሩ፣ እምነት ግን ወሳኝ ነው። ለቤተሰብም ቢሆን ለመተዳደሩ አንድ አይነት ሲሆን ነው ለሁሉም የሚያምረው። ፉፉዬ ጥበቡ ፉፉዬ ጥበቡ እንደ ዳንሱ አይደለም፣ የእምነቱ ጉዳይ ሩቅ ነው ሚስጥሩ። እንግዲህ ውዶችዬ እንዲህ በመሰለ በመግቢያ ከጀመርነው አይቀር እስቲ አንድ አንድ ሀሳብ አስተያየት የእኛ የሹካና ማንኪያ የዘለቀንን ያህል ማስተላለፍ የምንፈልገው፣ ማሻላ አህሙ 70,000 ካልገባህ በስተቀር 70,000 ሳትሞላ ይህ ስጦታ አይከፈትም ብላ ስጦታዎችን ሰጥታው ከስጦታዎቹ መሀል አንደኛው የተቀመጠ ነበር እና እሱም ስጦታም ደግሞ ለማየት እንግዲህ ሁላችንም ጓጉተን ነበር። ስለዚህ በደጋግ ቅመሞች፣ በደጋግ ኢትዮጵያውያን፣ በደጋግ ውድና ውድ ቤተሰቦች እንግዲህ ጥረው ግረው ለፍተው ተጣጥረው ብዙ ዋጋ ከፍለው ብዙ ድክም ብለው እንቅልፍ አጥተው ወንድም አህሙ 70,000 K ስለደረሰ ስጦታው እንግዲህ ኢንሻአላህ ዛሬ ይከፈታል ብለን በጉጉት እንጠብቃለን። እንግዲህ እንደኔ በጉጉት የጠበቃችሁ ካላችሁ ያው እየደረሰ ነው፣ እየደረሰ ነው፣ እየደረሰ ነው፣ ሳትርቁ ጠብቁ ማለት ነው። እና ለወንድም አህሙ እውነት ለመናገር ለፈኪና ለአህሙ እውነትም ይገባቸዋል። ስርዓት አለው ሁሉ ነገራቸው በስርዓት ነው። እንግዲህ እስካሁን በዘለቀኝና እስካሁን ባየሁት መንገድ ባለው ሁሉም መጥፎ ነገር አላየሁበትም። አዴብ ያለፍ ከአዴብ ማለት እንደው የወጣ አላየሁም እና ማሻአላ ከዚህም በላይ እንጠብቃለን። ወንድም አህሙ ለአንተ ገና 100ውም 200ውም ይቀጥላል።
ይቀጥላል ይቀጥላል። እና ለማንኛውም እንኳን ደስ አላችሁ ብለናል። እንግዲህ ስጦታውን ደግሞ ስናይ የበለጠ እናጧጥፋለን ደግሞ ለመመረቅና ለጭብጨቦ። አብሽር፣ ላንተ ያልተጨበጨበ ለማን ይጨበጨባል? ሌላኛው ሀይሚና ብሩኬ፣ ሀይሚና ብሩኬ፣ ወይ ሀይሚ፣ እኔ ሀይሚ እንደዚህ አይነት ልጅ አትመስለኝም ነበር እና የእውነት ፍቅር ነሽ የሚሏት ሰዎች ወደውም አይደለም። ማሻላ የቤት ልጅነቷ የሆነ አገላለጿ፣ ቃላቶቿ እንዴ እነ አይኑ ጥት ባለበት ዘመን እሷ የሆነ ካሜራ እንኳን ማየት እየተሳቀቀችበት፣ በዛ ላይ ደግሞ ፍቅርን ለመግለጽ ራሱ የሄደችባቸው መንገዶች ማለት የሆነ መሽኮርመም በራሱ ለሴት ልጅ አንዱ ውበት ነው ማለት ነው። አንዱ ያው እኔ ሲዘልቀኝ ነው እንግዲህ፣ ይሄ እኔ ሲዘልቀኝ ነው። ሌላ ነገር እናንተ እንዳይዘልቃችሁ እኔ በዘለቀኝ ልክ ነው ሲዘልቀኝ። ይሄ ራሱ ለሴት ልጅ በቃ ክብር ነው፣ ውበት ነው፣ ለዛ ነው፣ ሞገስ ነው። አያችሁት? የሆነ ደስ አይልም ለመግለጽ፣ እሷ ሀሳቧን ለመግለጽ እንኳን እሷ ስትጨነቅ ስትጠበብ ያለው ነገር የሆነ ዲባቡ ደስ ይላል። እና ብሩኬም ጥሩ ልጅ ነህ። በቃ ሁላችሁም የምትመጣጠኑ አይነቶች ጥሩ ጥሩ ልጆች ናችሁ። በዛ ላይ ደግሞ ሁሉም ነገራችሁን አደባባይ ላይ እንዲህ አለማለታችሁ ደግሞ ፍቅራችሁ እንዲሁ ይታያል። ግን ደግሞ እንደዚህ ከወከባውና ከጭብጨባው ከግርግሩ በቃ አርጋችሁ በውስጣችሁ መያዛችሁ ደግሞ የበለጠ ደስ ይላል። ያዝልቅላችሁ፣ አብሮ ያዘልቃችሁ ነው። ሌላኛ ምንም የምንለው ነገር የለም።
ገራዶ ገብተናል።
በመልካም መንገድ ለሚሄደው እናበረታታለን። መንገድ ለሚስተው አጥበን እናሰጣለን። በእርግጥ የኛ ማጠብ፣ ማስጣት፣ መጭመቅ፣ መጨማመቅ ያን ያህል ተሰሚነት ላይኖረው ይችላል። Meaningless meaningless አሉ። እኔ እንኳን አይዘልቀኝም። ይሄ እንኳን የፈረንጁ የራሴ የማቅቶኛል እንኳን የፈረንጁ ቋንቋ ግን meaningless ማያ እንደዛ ነገር nothing ምናምን እንደሚሉት ነገር እንዳይሆን ብዬ ፈርቼ ነው። እና ለማንኛውም የእውነት በጣም ደስ ይላል። እንግዲህ የአብሮነቱን ነገር ደግሞ ማለት አሁንም አብሮ ናችሁ አይለያችሁ ብለናል። ግን ሌላኛው ምክንያቱም በ2006 ብዙ መጥፎ ነገሮችን በሰማንበት ለጆሮ የሚሰቀጥጡ እናንተ ደግሞ ለእኛ ስኬታማ ነው ነበር ብላችኋል። ስኬታማ እንግዲህ ቀጣውንም ስኬታማ ያደርግላችሁ። የእውነት ደስ ይላል እና ቀጥሉ ነው እንግዲህ አብራችሁ ዝለቁ ዝለቁ ያዝልቃችሁ። እኔ እንኳን ተጋቡ ተፋቱ አልልም። እንዲሁ ማለት እንዲሁ በሚያምር ጓደኝነት መቀጠል ምንም አይነት ነገር መንገድ ያልሳተ መንገድ ሳይኖርም ይቻላል። እና ግን ደግሞ እንዲያም እንዳይሆን ስለምሰጋ እንግዲህ ያው እውነት ብላችኋል እናንተ ለሁሉም ነገር የሚያውቀው አላህ ሱብሃነሁ ወተዓላ ነው። እሱ እንግዲህ የጥምረቱ ባለቤት እሱ ነው። እኛ የመሰለንን ያየን ነው ፍርድ የምንሰጠው። አለኩል ያህል እስካሁን ባየሁት ምንም መጥፎ ነገር አላየሁም ነው ማለት የምፈልገው በእናንተ በኩል። ሌላኛው ፉፉና ፍቅር እንግዲህ ኤፋ መልካም ሰው ለሁሉም surprise ማድረግ ይወዳል። Surprise ማድረግ ይወዳል፣ ማጋባት ይወዳል፣ ማጣመር ይወዳል፣ ያጣምራል። ምን ይላል? እሱም ብቻ ተጣምሮ መቼ እንደምናይ አናቅም። አለኩል ያህል እንዴት ነው እነዚህ ውድና እንቁ ጥንዶች በቅርብ ጊዜ ተነስተው ትልቅ ላይ የደረሱ አይለያችሁ ብለን ዛሬ ካባ ብናለብሳቸውስ የማይወልቅ ሁሌም የሚዘወትር የሆነውን ካባ እናልብሳቸው። በዚህ ውበታቸው ቬሎ መልበስ አለባቸው። ከአባይ ሚዲያ በኋላ መጋባት አለባቸው የሚል ነገር ይመስለኛል። ዞሮ ዞሮ ቀለበት ብቻ ነበር የቀረው። አበባው አለ ቀዩ ቬሎ ነበረ። ለሱም ደግሞ ሙሉ እንደዛው የሚያምር ልብስ ለብሰው ሁለቱም አምረው ተውበው ውሮ ወሸባ ወሸባ ውሮ ወሸባ ብለን ነበረ። ውሮ ወሸባ ወሸባ ፉፉ ፍቅርን ይዞ ሲገባ ፍቅር ፉፉን ይዛ ስትገባ እንዲያ ብዬ በዘለቀኝ መጠን ትንሽ እኔም እንዲያው ልቀኒ ልቀኒ ያቀኒየ ልቀኒ ከጅሎኝ ከጅሎኝ እንዲሁም ቀኝ እንዲ ቀኝ እንዴት ነው የሚባለው? ብቻ እንደዘለቀኝ ከሆነ እኔም ትንሽ ያው አጅቤ ነበር ማለት ነው። ውሮ ወሸባ ወሸባ እያልኩኝ ትንሽ አገዛ አርጌ ሞቅ ደመቅ አርጌው ነበረ።
እንግዲህ ቀጣዩን ሰርግ ደግሞ ቀጣዩን የምናይ ይሆናል። እኔ በዚህ በኩል ምንም ሀሳብ አስተያየት የለኝም። ይበልም እንዲያልል ይበል የሚያሰኝ የለውም። ይቁም ይቋረጥም እንዲያልል እኔ ብቻ በአንድ እጅ ማጨብጨብ ነው። ምንም ሊሆን አይችልም። ምክንያቱም እምነት የሚባለው ነገር ቀላል አይደለም። እምነት እንደ ጥበቡ እንደዚህ ዳንስ ምናምን እንደሚሰለጠነው ወይም ደግሞ በትምህርት በምናምን እንደምናገኛት ሳይንስ ኬሚስትሪ እንደሚለው አይደለም። እምነት ማለት ይሄ የማንነት ከማንነትም በላይ ነው። እምነት ይሄ ሃይማኖታችን የተሰጠን ሃይማኖታችን ቀላል አይደለም። ስለዚህ ሁሉም በሃይማኖቱ አዎ መኖር ተዋዶ ተፋቅሮ ተከባብሮ መኖር ይችላል። ግን ጥንድ ሆኖ አንድ ቤት ለመኖር ግን እጅግ በጣም ከባድ ነው። እንግዲህ በምን scale በምን መንገድ እንዳሰባችሁት ብዙ ባይዘልቀኝም አላህ ሱብሃነሁ ወተዓላ ደግሞ የሻውንና የመረጠውን ሊያመጣ ስለሚችል እንግዲህ በፍቅር በኩል ወይም አናቅም እሱ የመረጠውን ያመጣል፣ እንዲህም ካለ ያስወጣልና አላህ መርጦ ከሚያስወጣቸው ሳይሆን ከሚመልሳቸው ያርገን ብዬ በዚህ ነው መዝጋት የምፈልገው። ልቦናውን ይስጠን። መጪው ትውልድ ደግሞ ይሄን እያየ ሁሉም አንቺም በሃይማኖቴ እያለ ሁሉም ገና ህፃኑ ሁሉ ይሄንን ነገር እንዳይከተል የሚያየውን ነውና ትውልዱ የሚከተለው እሱ ነገር ትንሽ ያሰጋኛል። እንግዲህ ወዲህ ነው ወዲህ ነው ነገሩ።